እግዚአብሔር ስሙ ይባረክ። ሃሌሉያ። እኔ እውነት አሁን በስራችሁ ቦታ ወንጌል በተለያየ መንገድ ይሰራል፣ ይታወቃል። በተለያየ መንገድ ይሰራል። ግን ሁላችንም ቢያንስ ግን ወይ የምንማር ከሆነ የትምህርት ስፍራ አለን፣ የምንሰራ ከሆነ የስራ ቦታዎች አሉ። በዛ በኩል እግዚአብሔር ለእኛ የሰጠንን ሰው አናውቀውም፣ አናውቀውም። ስለዚህ እግዚአብሔር ለእኛ ሰጥቶን ከሆነ ምናልባት በእኛ ቃል የሚድን ሰው ነው ያ ሰው፣ እግዚአብሔር ሰጥቶን ከሆነ። ካልተናገርን ግን እንዴት ሊድን ይችላል? እግዚአብሔር የሰጣችሁን ሰው ራሱ መታደግ ምን አትሉ አትችሉ። ስለዚህ በስራ ቦታ፣ በትምህርት ቦታ፣ በእያንዳንዱ እንቅስቃሴ ባገኛችሁት አጋጣሚ ስለ ክርስቶስ ኢየሱስ መናገር ያስፈልጋችኋል። ሃሌሉያ። የምንናገርባቸው ምክንያቶች ምንድን ናቸው? ለምንድን ነው የምንናገር? ወንጌል መናገር ለምንድን ነው የሚያስፈልገው? ይህንን በደንብ ሁላችሁም ታውቁታላችሁ። ወንጌል መናገር የሚያስፈልግበት ምክንያት ብላችሁ ሁሉም ሰው አንዳንድ ነገር መናገር ይችላል። ግን ጠቅላላውን ሐሳብ ልንገራችሁ። አንደኛ ወንጌል መናገር የሚያስፈልግበት ምክንያት መጽሐፍ ቅዱሳችን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደሚናገረው እናንተ ግን ሃሌሉያ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት እንድትናገሩ የተጠራችሁ ቅዱሳን ይለናል አይደለም? ወይንም የንጉሥ ካህናቶች ናችሁ ብሎ ይናገራል። ጌታ ስሙ ይባረክ። ስለዚህ ከድቅድቅ ጨለማ ወደሚደነቀው ብርሃን የተጠራንበት ዋነኛ ምክንያት የእሱን በጎነት ምን እንድንል ነው? እንድንናገር ነው። ወንጌል ማለት እግዚአብሔር ለእኛ ያደረገውን ነገር ለሰዎች መናገር ማለት ነው። እኛን ከፍርድ አስመልጦን ከሆነ እግዚአብሔር ከፍርድ ምን ይልሃል? ያስመልጣል። ከዘላለም ሞት አስመልጦን ከሆነ ያስመልጥሃል ብሎ ምን ማለት ነው? መናገር ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። መጽሐፉ የንጉሥ ካህናቶች ናችሁ ስለሚል የክህነት ስራ እንድንሰራ እግዚአብሔር ስለሚፈልግ ነው። ምክንያቱ ያ ነው። ካህናት ነኝ በሉ እስቲ። የንጉሥ ካህናት ነኝ በሉ እስቲ። አዎ እውነቴን ነው የምነግራችሁ። ክህነት እግዚአብሔር ለሚወዳቸው ሰዎች የሚሰጠው ነው። እግዚአብሔር ለመረጣቸው ሰዎች የሚሰጠው ነው። በጥንት ዘመን ከሌዋውያን በስተቀር ሊያደርጉት የማይችሉ ስርዓት ነው። በአዲስ ኪዳን ለእኛ የተሰጠ በሰውና በእግዚአብሔር መካከል መቆም ነው። ታረቁ ብሎ መማለድ ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። በጌታ በኢየሱስ ስም የክህነቱ ጸጋ በላያችሁ ላይ ይንቀሳቀስባችሁ። ስለዚህ ለዛ ስለተመረጥን እግዚአብሔር ለክህነት ስለለየን ታረቁ ብለን ሰዎችን ማማለድ ስለሚገባን እግዚአብሔር ስሙ ይባረክ። ኃላፊነታችን ስለሆነ ወንጌልን መስበክ ይገባናል። ሁለተኛው የኢየሱስ ክርስቶስ ታላቅ ትእዛዝ ስለሆነ እዛ ጋር ያዝ እናስቀረው። እሺ፣ የኢየሱስ ክርስቶስ ትእዛዝ ስለሆነ ነው። ኢየሱስ አዞናል። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ፣ ማርቆስ ወንጌል ምዕራፍ 16 ከቁጥር 17 ጀምሮ መጽሐፉ በግልጽ ይናገራል። የኢየሱስ ትእዛዝ ነው ወንጌል መስበክ። ኢየሱስ አዞኛል በሉ እስቲ። የሰው ትእዛዝ አይደለም። እውነቴን ነው የምነግራችሁ። ጌታችን ኢየሱስ ክርስቶስ በጣም የሚገርመኝ ነገር እናንተ አንብቡት አንብቡት። ማቴዎስ ወንጌል ምዕራፍ 28ን ከቁጥር 17 ጀምራችሁ ዝም ብላችሁ አንብቡ። ጌታ ኢየሱስ ክርስቶስ ሊሄድ ሲል ወደ ተራራ ይዟቸው ሲወጣ ተራራ ላይ ጠበቃቸው። እነሱ ወደ ተራራ ላይ መጡ። ኢየሱስ እዛ ጠበቃቸው። ከዛ ጌታ ኢየሱስ ሲገለጥ አንዳንዶች ብሎ ተጠራጥረው ነበር ይላል። በደንብ አድርጋችሁት። ተጠራጥረው እያለ ግን ጌታ ኢየሱስ ክርስቶስ የሞተበትን ያንን ሁሉ ዋጋ የከፈለበትን መስዋዕትነቱን ለነሱ አደራ ምን አላቸው? ሰጣቸው። ኢየሱስ ጌታ ነው። ሃሌሉያ። ወንጌል የሚባለው ነገር ከኢየሱስ የተቀበልነው አደራ መሆኑን ማወቅ ያስፈልጋል። እና ሂዱ አለና አሕዛብን ሁሉ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎ ጌታ ኢየሱስ አዘዘ። ይሄ ነገር የፈቃድ ጉዳይ አይደለም። እኛ በፈቃዳችን የምናደርገው ወይንም የማናደርገው አይደለም። ግዴታ ነው፣ ትእዛዝ ነው። ወንጌል ትእዛዝ ነው በሉ እስቲ። አዎ በጌታ በኢየሱስ ስም ይሄ ይብራልን። እውነት በጣም በቃ እኔ ሄጄ እኮ ወንጌል መናገር እፈራለሁ የሚል ሰው እኮ የመከሩን ጌታ ሰራተኞችን እንዲልክ መጸለይ ይችላል። አይችልም? እሱም አንድ ሌላ ነገር ስለሆነ ነው። ግልጽ ነው የምነግራችሁ አይደለም? ለምሳሌ ጌታ ኢየሱስ ነው ይህንን የተናገረው። ሉቃስ ወንጌል ምዕራፍ 10 ቁጥር 2 ላይ የተናገረው ቃል ነው። የመከሩን ጌታ ሰራተኞችን እንዲልክ ምን በሉት አለ? ለምኑት ብሏል አይደለም? So ሄጄ መናገር ካቃተኝ፣ ከፈራው፣ በተፈጥሯችን በጣም የተለያየን ስለሆንን ማለት ነው። ካልቻልንበት ግን ተንበርክከን መለመን ምን እንላለን? እንችላለን። በተለያየ መንገድ ወንጌል ይሰራል። እኛ የማንችለው ነገር ሌላው የሚችለው ይኖራል። እኛ የማናውቀው ነገር ሌላ የሚያውቀው ይኖራል። እኛ ጋር የሌለ አቅም ሌሎች ሰዎች ጋር አለ። ስለዚህ እኔ ጋር ባለው አቅም ወንጌልን መስራት ይጠበቅብኛል። በገንዘቤ መስራት ይጠበቅብኛል። በጉልበቴ መስራት ይጠበቅብኛል። በጸሎቴ መስራት ይጠበቅብኛል። በእያንዳንዱ ነገር ወንጌልን መስራት ያስፈልጋል። ምክንያቱም የጌታ የኢየሱስ ክርስቶስ ትእዛዝ ነው። ኢየሱስ አዞ አለመታዘዝ በጣም ከባድ ነው። አውቀን ሳናቅ በእግዚአብሔር ቤት በጣም ብዙ ዓመት ኖረን ነገር ግን ወጥተን ወንጌል የተናገርንበት ጊዜ ሲፈተሽ ግን በጣም የለም ጭራሽ ብዙ ጊዜ። እውነቴን ነው የምነግራችሁ። መባረክ ትፈልጋላችሁ አይደለም ወይ? በቃ ወንጌል አውሮፓ ባለፈው ስለ ኤፌሶን ቤተክርስቲያን ሳስተምር የኤፌሶን ቤተክርስቲያን መነሻና የአውሮፓውያኖችን በረከት ነግሬያቸዋለሁ አይደል? ሐሙስ ላይ ኤፌሶን ቤተክርስቲያን፣ ፊልጵስዩስ ቤተክርስቲያን ማለት ነው፣ ይቅርታ፣ ፊልጵስዩስ ቤተክርስቲያን የአውሮፓ የመጀመሪያ ቤተክርስቲያን ነች። የመጀመሪያ ግሪክ ውስጥ ነች። የመጀመሪያ ቤተክርስቲያን ነች። እና ወንጌል ይሰራሉ። ጳውሎስ ለሚሰራው ወንጌል ደግሞ የሚያስፈልገውን ሁሉ በአፍሮዲጡ እጅ ምን ይሉለት ነበር ይላል? ይልኩለት ነበር። እነዚህ ሰዎች አለመባረክ አይችሉም። መሰረታቸው ግን ያ ነው። መባረክ የምንፈልግ ከሆነ ህይወታችንን ከወንጌል ጋር ማገናኘት ያስፈልጋል። ሚስጥሩ ያ ነው። ጌታችን ተናገረ። ሂዱና ወንጌል ምን በሏል? ስበኩ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ አልለያችሁም ማለት እኮ ነው። ከዛ መጽሐፉ ሲናገር እነሱም ወጥተው በየደረሱበት ወንጌልን ሰበኩ። ጌታም ቃሉን በተአምራት ምን ይልላቸው ነበር አለ? ያጸናላቸው ነበር። ወጥተው ሰበኩ፣ ተናገሩ፣ ማዳኑን አወጁ። ሲያውጁ እሱ ደግሞ በተአምራት ቃሉን ምን አለላቸው? አጸናላቸው። ሕይወታችን የተአምራት እንዲሆን ከፈለግን ወንጌል መናገር፣ ጌታ ኢየሱስን መታዘዝ በጣም ያስፈልጋል። በጌታ በኢየሱስ ስም ዛሬ ሸክማችን ሁሉ ይራገፍ፣ የራሳችን ሸክም ሁሉ ይወገድ። ስለ ክርስቶስ ደግሞ መነሳት ይሁንልን። እውነቴን ነው። ወደ ቤተ ክርስቲያን ስንመጣ ከእግዚአብሔር ቤት ጠብቀን መምጣት በጣም መልካም ነው። ነገር ግን ቤተ ክርስቲያን ማሰልጠኛ ደግሞ ተቋም ነች። ምንድነው የምናሰለጥነው? ወንጌሉን ስራ ማሰልጠን ነው የኛ ስራ። ከዛ ሰዎች በዛ በሰለጠኑበት ሄደው በቃ ወንጌል መናገር። ወታደር ከሰለጠነ በኋላ ምንድን ነው ስራው? ሄዶ ምን ማለት ነው? ከተማ ለከተማ ብዞርስ ቢል አይችልም። ይችላል? አይችልም። መጽሐፍ ቅዱሳችን እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ምን በል ተቀበል። የምን መከራ ነው ጳውሎስ የሚቀበለው? የወንጌል መከራ ነው የሚቀበለው። በራሱ አንዳች መከራ የለበትም። እንደውም ሰውየው ሲናገር እኔ ምንም አይነት ዕዳ የለብኝም ይላል። ከፍቅር በስተቀር የሚያደክመኝ ነገር የለም ይላል። የክርስቶስ ኢየሱስ ማተብ በስጋዬ ላይ አለና ብሎ ይናገራል። ያ ማተብ የወንጌል ማተብ ነው። ማተብ ማለት ታውቃላችሁ፣ የራስ መደረግ ማለት። አንድ ደብዳቤ ጽፌ እኔ በዛ ደብዳቤ ላይ ማተቤን ካስቀመጥኩኝ ያ ደብዳቤ መልእክቱም ይዘቱም የማን ነው? የኔ ነው። ጳውሎስ የክርስቶስ ኢየሱስ ማተብ አለበት፣ መልእክተኛ ነው። ኢየሱስ ጌታ ነው። ስለዚህ ክርስቶስ በእሱ ላይ የደብዳቤው ይዘት አለው፣ የመልእክቱ ይዘት አለበት በላዩ ላይ። ስለዚህ የሚያደክመኝ ነገር ምን አልልም አለ፣ አልፈልግም። እግዚአብሔር ስሙ ይባረክ። ዛሬ ከወንጌል ውጪ ያደከማችሁ ነገር ሁሉ ከላያችሁ ላይ ይነሳ፣ ከህይወታችሁ ላይ ይነሳ በጌታ በኢየሱስ ስም። ማተብ አለብኝ በሉ እስቲ። የክርስቶስ ማተብ በስጋዬ ላይ አለ በሉ እስቲ። በጣም እኮ ድንቅ ቃል ነው። እኔ ይሄ ጳውሎስ የሚባል ሰው ቃሉን ራሱ ከየት እንደሚያመጣው አላቅም። እንደተጻፈ ደብዳቤ ራሱን ቆጥሮ የክርስቶስ ኢየሱስ ማኅተም በስጋዬ ላይ አለብኝ። ሰዎች ሲያዩት ጳውሎስን እንደ መልእክተኛ፣ እንደ ክርስቶስ ኢየሱስ መልእክተኛ ብቻ ነው የሚያውቁት። በሌላ መንገድ አያውቁትም። ታውቃላችሁ፣ አይሁድ ማህበረሰብ ጋር ገብቶ ወንጌል ሲሰብክላቸው አልቀበል አሉት። ሳይቀበሉት ሲቀር ጳውሎስ እንደዚህ አለ፣ እናንተ ባትቀበሉኝ እግዚአብሔር ለአሕዛብ ብርሃን አድርጎኛል አለ። ሃሌሉያ! ኢየሱስ ጌታ ነው። በጌታ በኢየሱስ ስም ዛሬ በማይቀበሏችሁ በሚቀበሏችሁ ሁሉ ፊት ብርሃን ሆናችሁ እንድትገለጡ ጸልያለሁ። እውነቴን እኮ ነው የምነግራችሁ። በቃ ለአሕዛብ ብርሃን አድርጎኛል ብሎ ሄደና እንደውም finally መጨረሻ አካባቢ ላይ ወደ ኢየሩሳሌም ቤተክርስቲያን ሲጽፍ ደብዳቤ ማንም ወዳልሄደበት ወደ አረማውያን ሄድኩኝ፣ በዛም ደግሞ ወንጌልን ምን አልኩ አለ፣ ሰበክኩ። በዛ ዘመን ጫካ ውስጥ እንደ መግባት ነው ወንጌል መስበክ ማለት፣ ጥቅጥቅ ያለ ጫካ ውስጥ እንደ መግባት። ምክንያቱም በዛ ዘመን ሃይማኖት የሚባል ነገር የለም። አንዳንዱ ድንጋይ ያመልካል፣ አንዳንዱ ዛፍ ያመልካል፣ አንዳንዱ ፀሐይ ያመልካል፣ አንዳንዱ ጨረቃ ያመልካል፣ አንዳንዱ ወንዝ ያመልካል። በዚህ መካከል እየሄዱ ወንጌል መስበክ በጣም ከባድ ነው። ሰውየው ግን ጥበብ የተሞላበት ስለነበር ወንጌል ይሰብካል። ሃሌሉያ! በጌታ በኢየሱስ ስም የእግዚአብሔር ወንጌል ይገለጥላችሁ። እላችሁ አንድ ጊዜ የሚደንቅ ሰው ነው ጳውሎስ። ያው ከኢየሱስ ጋር አልነበረም አይደለም? ኢየሱስ ምድር ላይ በነበረበት ጊዜ አብሮ አልበላም፣ አብሮ አልጠጣም፣ አብሮ አልኖረም። ያቺ ነገር ደግሞ ሐዋርያ አይደለህም ታስብለዋለች። Still now አንዳንድ ሰዎች ሐዋርያ ለመባል፣ የበጉ ሐዋርያ ተብሎ ለመጠራት ከኢየሱስ ክርስቶስ ጋር የበሉ የጠጡ መሆን አለባቸው፣ አብረው የነበሩ መሆን አለባቸው ብለው እነዚህ ሶስት መስፈርቶች ያስቀምጣሉ። የሚያስቀምጡበት ምክንያት ምንድነው? ጴጥሮስ ስለተናገራት ነው ይህችን ቃል። በይሁዳ ምክንያት ሰዎችን ለመተካት ሲነሳ ከኛ ጋር አብሮ የበላ የጠጣ፣ ከኢየሱስ ክርስቶስ ጋር አብሮ የወጣና የገባ ይሁን ስላለ፣ ጳውሎስ ደግሞ ከኛ ጋር አብሮ አልበላም፣ አብሮ አልጠጣም፣ ኢየሱስ ክርስቶስ በነበረበት ጊዜ አብሮ አልነበረም። ስለዚህ ሐዋርያ ሊባል ምን አይልም ይላሉ፣ አይገባም ይላል። ሰውየው ግን ለሌሎች እንኳን ሐዋርያ ባልሆን ለእናንተ ግን ምንድን ነኝ ይላል፣ ሐዋርያ ነኝ ብሎ ይናገራል። ኢየሱስ ጌታ ነው። ሃሌሉያ። እና ይሄ ጥበብ የተሞላበት ሰው አንዴ ወንጌል እየሰበከ ወደ ቤሪያ እየገባ እያለ በጣም ጣዖት ሞልቶ ተመለከተ እና ሲያልፍ ለማይታወቅ አምላክ የሚል ምስል አየ። መጽሐፉ ያንን ይናገራል። እና መንፈሱ ተበሳጨበት። አንዳንዴ እንደዛ ያስቆጣቸዋል፣ ያናድዳቸዋል። ጽዋውን ይዘውት እንደዚህ ገፍ፣ especially አሁን ደግሞ ከእናቶቻቸው ከአባት የወረሱት ነው መሰለኝ፣ ወጣቶች ናቸው አሁን ይዘውት ጽዋውን እንደዚህ የሚንደፋደፉበት እነዚህ ናቸው። እና እንደዛ አይነት ሞልቶ አይቶ መንፈሱ ተበሳጭቶበት እዛ ራሱን ተቆጣጠረ። እና እኛ ብንሆን ምን ሰብከው፣ በስመ አብ፣ ይሄ አሁን አምላክ ነው። ድንጋይ ቀርጻችሁ በሰው ምስል ሰርታችሁ በምናምን አድርጋችሁ ምናምን ነው እኛ ብንሆን የምንለው። ጳውሎስ ግን እናንተ የቤሪያ ሰዎች፣ አረ በእናታችሁ ይሄ ልጅ ምንድን ነው? አንድ በሉት። ይዘሽ ውጪ፣ ይዘሽ ውጪ፣ ይዘሽ ውጪ። ሂድ ሂድ፣ ጡጦውን ይዘህ ሂድ። አረ ውሰጂው እዛ። ቤት ለአንድ ወር ቤት ተቀጣሃል። አሁን አላወቅም አንተ። አሁን ቅጣት አንድ ወር ቤት መቀመጥ ይሆናል። እና ያንን የማይታወቅ አምላክ የሚል ምስል አይቶ መንፈሱ ከተበሳጨበት በኋላ እናንተ የቤሪያ ሰዎች በዚህ ሳልፍ አላቸው፣ ለማይታወቅ አምላክ የሚል ምስል አየሁኝ። ማለት ጣዖት ነው ያየው፣ ሌላ ነገር አይደለም። የማይታወቅ አምላክ ብለው ነው የጻፉበት። የማይታወቅ አምላክ የሚል ምስል፣ እንደዚህ ሳታውቁት ስለምታመልኩት አምላክ እኔ ልንገራችኋል። ኢየሱስ ጌታ ነው። አታውቁትም፣ ግን ምን ትሉታላችሁ አለ። በእርግጥ እግዚአብሔርን ነው እነዚህ ሰዎች የሚያመልኩት? አይደለም። ነገር ግን መግቢያ አድርጎ ተጠቀመበት። አታውቁትም፣ ግን ምን ትሉታላችሁ አለ። ታመልኩታላችሁ።
ይሄ ሳታውቁት የምታመልኩት አምላክ ሰማይን የፈጠረ ነው፣ ምድርን የፈጠረ ነው፣ የሚታየው የማይታየውን ዓለም የፈጠረ ነው። እኛን ሁላችንን ምን ያለ ነው አለ? የፈጠረ ነው። እኛ ራሳችን አለ ሕያዋን ሆነን የምንንቀሳቀሰው በሱ ነው። ኢየሱስ ጌታ ነው። ሃሌሉያ። ታዲያ አላቸው፣ ይሄንን አምላክ በአዕዋፍ በሰው ምስል ልናደርገው ይገባል እንዴ አላቸው ይላቸው። ሌሎችን አማልክት፣ ስለ ኢየሱስ ክርስቶስ ትንሣኤ ሲነግራቸው ሌሎችን አማልክት የሚናገር መሰላቸው ይልና ይህንን በሌላ ጊዜ ልትነግረን ትችላለህን አሉት ይላል። በጣም ጥበብ በተሞላበት መንገድ ወንጌል ስለነገራቸው ማለት። ኢየሱስ ጌታ ነው። ሃሌሉያ። ዛሬ የእግዚአብሔር ጥበብ በላያችሁ ላይ እንዲመጣ በኢየሱስ ስም እጸልያለሁ። ስለዚህ ወንጌል የምንሰብክበት ምክንያት የኢየሱስ ክርስቶስ ትእዛዝ ስለሆነ፣ ሂዱ ወንጌልን ምን በሉ ስላለ፣ ስበኩ ስላለ። ጳውሎስ ራሱን እንደ ባለ ዕዳ ይቆጥራል። ወንጌል ባልሰብክ ወዮልኝ ይላል። ወዮልኝ። ለምንድን ነው ወዮ የሚለው? ለምንድን ነው ወዮ? በጣም እኮ ከባድ ቃል ነው አይደለ? ዛሬ በጌታ በኢየሱስ ስም እኛም ለወንጌል እንድንነሳ እኮ ነው ይህንን ማነሳው። ወንጌልን ባልሰብክ ሰውዬው ወዮልኝ ያለበት የሆነ ነገር ገብቶታል። የተጠራበት ጥሪ የወንጌል ጥሪ ነው። ከወንጌል ጥሪ ውጪ ከኖርኩኝ ወዮ የሚያስብል ነገር አለ እያለ ነው። ቤተ ክርስቲያን ትልቁ ስራዋ ወንጌል መስበክ ነው። በጌታ በኢየሱስ ስም ዛሬ ስትናገሩ እግዚአብሔር ጸጋን ባፋችሁ ላይ ያስቀምጥ። የብዙዎችን ልብ ያንኳኳላችሁ። በጌታ በኢየሱስ ስም ብዙዎችን አሳልፎ ይስጣችሁ። ትእዛዝ ነው። እውነቴን ነው የምነግራችሁ። ትእዛዝ ነው። ትእዛዝ መሆኑ ገብቶን፣ ትእዛዝ ማለት የማይለወጥ ትእዛዝ፣ በዚያውም ለዛውም የአደራ ትእዛዝ ነው። ዝም ብሎ ባታረግ ዋ ምናምን ሳይሆን የአደራ ነው ማለት እናንተ ዋጋ የከፈላችሁበትን ነው። አንዳንዶቻችን እንኳን አሁን በቃ እንደው እንደምንም ብለን የሆነ ቤት ብንሰራ ምናምን ብናደርግ፣ ከዛ ወደ ውጪ ብንሄድ፣ ለሆነ ሰው አደራ ብንለው ስንለው እየተንቀጠቀጥን ነው የምንለው። ይጠብቅልኝ ይሆን፣ ቤቴን በደንብ ይይዝልኝ ይሆን እያልን አይደለም ወይ? ኢየሱስ የሞተበትን serious አድርጋችሁ ስሙ። የሞተበትን፣ ያን ሁሉ መከራ የተቀበለበትን፣ ዋጋ የከፈለበትን የወንጌል ጉዳይ ለነ ጴጥሮስ አደራ ምን አላቸው? ሰጣቸው። ሂዱና ወንጌልን ለፍጥረት ሁሉ ምን በሏል? ስበኩ። ያዘዝኳችሁን ደግሞ ምን በሏቸው? እያስተማራችሁ ደቀ መዛሙርት ያድርጉ ነግሯቸዋል ማለት ነው። ይሄ ነገር በጣም serious ነው ማለት ነው። በእነሱ ልብ ውስጥ ትልቅ ነገር ነው ወንጌል የተሰጠን አደራ ነው። ስለዚህ ወንጌል መስበክ ያለብን ሁለተኛው ምክንያታችን የኢየሱስ ክርስቶስ ትእዛዝ ስለሆነ፣ አደራ ስለሆነ። አደራ እኮ መጥፎ ነው አይደል? በኢትዮጵያ እንኳን ባህል አደራ ከባድ ነው አይደል? አደራዬን አልበላም ይላል ኢትዮጵያዊ አይደል? አደራዬን አልበላም ማለት እኮ እንዲበላ የሚያስገድደው ነገር መጥቶበት ነው እኮ አደራ አልበላ የሚልበት ምክንያት። ርቦት ምናምን ምናምን ቤት ውስጥ እኮ አደራ የተቀመጠ የሆነ ነገር አለ። ዞሮ ዞሮ ሲመጣ ቁጭ ብሎ ሊበላው የሚያስቸግር ሁኔታ እንኳን ቢፈጠር ወንጌል አደራ ነው፣ መስራት ግዴታ ነው። ጌታ ኢየሱስ ከዚህ በኋላ ምዕራፍ 10ን እያነበባችሁ ትሂዱ። የመከሩን ጌታ ሰራተኞችን እንዲልክ ለምኑት አለና እንደ በጎች በተኩላ መካከል ምን እላችኋለሁ አለ፣ እልካችኋለሁ። የመከሩ ጌታ ሰራተኞችን እንዲልክ ለምኑ ብሎ ሰራተኞቹ ሲመጡ ደግሞ ሲያዛቸው፣ ሲናገራቸው፣ ሁለት ሁለት አድርጎ ሲሰብካቸው፣ ሲልካቸው፣ ሂዱ ወንጌል ስበኩ፣ የሚቀበሏችሁ ሰዎች ጋር ግቡ፣ እምቢ የሚሏችሁ ከሆነ ትቢያችሁን አራግፋችሁ ውጡ የሚልበትን ክፍል ነው እየነገርኳችሁ ያለሁት። ስልካችሁ ግን በጣም ሁሉም ሰው ይቀበላችኋል ማለት አይደለም። ስልካችሁ ብዙ ሰው ምን ላይላችሁ ይችላል። Like እንደውም እንደ በግ ነው ምልካችሁ፣ ምልካችሁ ደግሞ በተኩላዎች መካከል ነው። በጌታ በኢየሱስ ስም ለመናገር እግዚአብሔር ብቃትን ይስጣችሁ፣ ጥበብን ይስጣችሁ። ወንጌል ሰብካችሁ የምታውቁ ከሆነ ይህን ታውቁታላችሁ የምላችሁን ነገር። አሁን ወንጌል ስንሰብክ መጀመሪያ ነው የምንፈራው። መጀመሪያ ነው ትንሽ እንዲህ ብለው እንዲህ ቢልስ፣ እንዲህ ብለው እንታ ቢልስ ምናምን የምንለው። መናገር ከጀመርን በኋላ ግን ይሄ ሁሉ ነገር እኔ ውስጥ ነበር እንዴ ነው የምንለው። እውነት አይደል? ይሄ ሁሉ ነገር እኔ አውቃለሁኝ እንዴ? ውስጣችሁ ያለው መንፈስ የምትናገሩትን ምን ይላቸዋል አለ መጽሐፍ፣ ይሰጣቸዋል። ስትናገሩ የጌታ መንፈስ አንዱ ከኛ ጋር ስራው ወንጌል መስራት ስለሆነ በውስጣችሁ ይፈሳል፣ ይናገራል። ትናገራላችሁ፣ ትናገራላችሁ፣ ትናገራላችሁ። ምንም ነገር ቢሰጣችሁ የማትደሰቱበትን ታላቅ ደስታ፣ ከምንም ነገር በላይ የሆነን ደስታ ትደሰታላችሁ። ከዛ በኋላ ከነገራችሁ በኋላ እኔ እንደዛ ነው። ወንጌል ነግሬ እንደምደሰተው በምንም ነገር አልደሰትም። ለሆነ ሰው ወንጌል ስነግረው በጣም መንፈሴ በቃ ደስ ነው የሚለው። I don't know፣ ምክንያቱ የእግዚአብሔር ወንጌል ስለሆነ። እግዚአብሔር ስሙ ይባረክ። ሃሌሉያ። ሰብካለሁ በሉ እስቲ። ስለዚህ ሁለተኛው ትእዛዝ ስለሆነ ነው። ሶስተኛው ደግሞ እግዚአብሔር አምላክ በእኛ ውስጥ የማስታረቅን ቃል ስላኖረ ነው። እችን ቃል አንድ ሰው ቢያወጣልኝ በጣም ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 19 ያለውን። ሁለተኛ ቆሮንቶስ ምዕራፍ 5፣ እስቲ ፓስተር ከ18፣ ያችን ማይክ መጠቀም ትችያለሽ። ይኸው በደንብ አድርጋችሁ ይህችን ስሙ። ከዛ ጸልያለሁ፣ ኃይሉ ይነካችኋል።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18።
ከ18 እስከ 19 አንብቢ።
ነገር ግን የሆነውን ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር
ነገርንም ሁሉ ከራሱ ጋር ካስታረቀ የማስታረቅንም ቃል
ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው።
የማስታረቅንም ምን ከሰጠን አለ? አገልግሎት ከሰጠን ከእግዚአብሔር ነው። ትንሽ ዝቅ በይና አንብቢ።
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን።
ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እንላለን? እግዚአብሔር በመጀመሪያ በክርስቶስ ሆኖ ዓለምን ከራሱ ጋር ምን ይል ነበር አለ። ያ ቤተ ክርስቲያን አስታራቂ ነች። በነገራችን ላይ ቤተ ክርስቲያን አስታራቂ ነች። አስታራቂ የሆነችበት ምክንያት ደግሞ መንፈሱ በቤተ ክርስቲያን ስላለ ነው። የንጥቀት ጊዜ የሚባለውን ታውቁታላችሁ አይደል? እንነጠቃለን፣ እንነጠቃለን በሉ እስቲ። I know፣ ንጥቀት የሚባለው ጊዜ እንደውም በጣም የቀረበ የቀረበ ይመስለኛል። እኔ አሁን በደጅ እንዳለ ማለት ነው። Serious ነው የምነግራችሁ። ምንም አይነት አሁን መጽሐፍ ቅዱስ በሚናገረው መሰረት የንጥቀትን ዘመን ስትመረምሩት ምንም የቀረ ነገር የለም። ምንም ነገር የቀረ ነገር የለም። ሁሉ ነገር ምን ብሏል? ተፈጽሟል። እስራኤል የሚባለው ሕዝብ ተሰብስቧል። መቅደሱ ተሰርቷል። መስዋዕቱ ሊቀርብ የተዘጋጀ ጊዜ ነው ያለው። So ንጥቀት የሚባለው ጊዜ ደርሷል። ንጥቀት ካለና ከተነጠቀ ቤተ ክርስቲያን የማስታረቅ ስራዋን ከጨረሰች ታላቅ የሚባል መከራ ይጀምራል። ስለዚህ መጽሐፉ የሚናገረው ቤተ ክርስቲያን ዋና ስራዋ የማስታረቅ ስራ ነው። እግዚአብሔር ደግሞ የማስታረቅን ቃል በእኛ ምን ብሏል አለ? አኑሯል። ስለዚህ ከእግዚአብሔር ጋር ታረቁ ብለን የምንማልድ ማላጆች ነን። ኢየሱስ ጌታ ነው። ባለፈው በዚህ መስመር ብዙ ነገር ስናገር ነበር። ነገር ግን አሁን የምናገረው ስለ ወንጌል ስለሆነ፣ ወንጌል ማለት ታረቁ ማለት ስለሆነ፣ ከእግዚአብሔር ጋር ታረቁ፣ እግዚአብሔር ምሕረት አድርጓል። የእግዚአብሔር ምሕረት ምን በሉ እንላለን? ተቀበሉ ብለን እንሰብካለን። ኢየሱስ ጌታ ነው። ሃሌሉያ። የማስታረቅ ቃል አለኝ በሉ እስቲ። እግዚአብሔር አምላክ አሁን በኢትዮጵያ ውስጥ አስታራቂ አለ አይደል? ሽማግሌዎቹ አይደል? አይደል? የሀገር ሽማግሌዎች አሉ አይደል? አስታራቂዎች ማለት ነው። አስታራቂዎች አሁን መንግስት እንደ ባላደራ ኃላፊነቱ ያለው መንግስት ጋር ነው፣ ብዙ ነገር ለማድረግ ማለት ነው። ኃላፊነቱ መንግስት ነው። ምክንያቱም መንግስት ጋር የሚሆንበት ምክንያት ምንድነው? ብዙ ነገሮች በሱ እጅ ስላሉ ሄዶ force አለው። By the way፣ በነገራችን ላይ ደምስሶ ማጥፋትም ይችላል አይደል? ይችላል አይችልም?
ይችላል። እሺ፣ ስለማይችል እንዳይመስላችሁ ይችላል። ደምስስ ማድረግ ይችላል። ግን ደግሞ እንዳይደመስስ ደግሞ የራሱ ዜጎች ናቸው አይደል? ዜጎች ነን። ስለዛ ነው እኮ አሁን ሁሉም ሰው ሰላም ይሻላል ምናምን የሚለውም ያ ስለሆነ ነው። የሌላው ሀገር ቢሆን እኮ በለው በለው ነው የምንለው አይደል? የኛ ስላልሆነ ይሄኛውን ግን ሲመታው በዚህ ጋር ሲመታን በዚህም ጋር ስለሚሰማን አይደል? ስለሚሰማን ከዛ መንግስት ኃላፊነት ስላለበት እርቅ ምን ይላል? ይልካል። ማስታረቅን ቃል በእነሱ አስቀምጦ በዚህ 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 ስምምነት እርቅ ብሎ ይልካቸዋል አይደለም? ያኛው ወገን ያንን የመቀበል ያለመቀበል የእሱ ድርሻ ነው የሚሆነው። እግዚአብሔር አምላክ በክርስቶስ ኢየሱስ ሆኖ ዓለምን ከራሱ ጋር ካስታረቀ በኋላ በእኛ ደግሞ የማስታረቅን ቃል አስቀመጠና ታረቁ አለ። እግዚአብሔር ይችላል አይችልም? መደምሰስ ይችላል አይችልም? ይችላል እኮ። ቢተወንስ አይችልም? ዝም ብሎ ignore ቢያደርገን በጣም እኮ ከባዱ ነገር ነው አይደለም? ይችላል። እየቻለ ግን በልጁ ሆኖ ዓለምን ከራሱ ጋር ምን አለ ይለናል? አስታረቀና ከዛ በኋላ ደግሞ ወደኛ ዞረና ልክ ቅድም ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ እንዳለው እናንተ ደግሞ ሂዱና አለ አይደለም? ወንጌልን ለፍጥረት ሁሉ ምን በሉ አለ? ስበኩ። ያዘዝኳችሁን እያስተማራችሁ ማለት በአፋችሁ ውስጥ ያስቀመጥኩትን የእርቅ ቃል እየተናገራችሁ ማለት። በእኛ የማስታረቅን ቃል አኖረ ማለት ያ ነው። ስለዚህ ወንጌል የምንሰብክበት ዋነኛ ምክንያት ነው የራሱ። የማስታረቅ ቃል በእኔ ውስጥ አለ በሉ እስቲ። ሃሌሉያ። ግን እነዚህ አሁን አስታራቂያው መንግስት ልኳቸው መንገድ ላይ ቢቀሩስ፣ ቢጠፉስ፣ ማለት እርቁን ዝም ቢሉ፣ በየቤታቸው ቢሄዱ፣ የራሳቸውን ስራ ቢሰሩ፣ የራሳቸውን ኑሮ ቢኖሩ መንግስት ምን ያደርጋል? እነሱን ይተዋቸውና ሌላ ደግሞ ምን ይላል? እግዚአብሔርም እንደዛ ነው። የማስታረቅ ቃል በእኛ ያስቀምጣል። እኛ ካላስታረቅን ግን ሌሎችን ምን ይላል? ይልካል። እግዚአብሔር ቸር ነው። ኢየሱስ ጌታ ነው። ሃሌሉያ። ከመተካት አደጋ እግዚአብሔር ያድናችሁ። እውነቴን ነው የምነግራችሁ። አስተምሬያለሁ ከዚህ በፊት የመተካትን አደጋ መከላከል የሚል። በጣም እግዚአብሔር ይተካል። በጣም ይተካል። እድል ይሰጣል። ከዛ በኋላ ምን ይላል? ይተካል እግዚአብሔር። ከጥንት ጀምሮ ብንመለከት በሙሴ ስንሄድ ሙሴ በቃ አሳየውና አንተ አትገባም፣ ስለዚህ ኢያሱን ተካው አይደለም? ከዛ ደግሞ በነገስታት እንኳን ብንመለከት ደግሞ ሳኦልን ተካውና ማንን አመጣ? ዳዊትን አመጣ አይደለም? አዲስ ኪዳንም ደግሞ የመተካካት ነው። ይሁዳ ትቶት በሄደት መንገድ ብሎ ጳውሎስን ተካው አይደለም? ይተካል እግዚአብሔር። አንዳንድ ሰው እንደዛ ነው፣ በቃ ማይተካ ምን አይመስለውና በጌታ በኢየሱስ ስም ይሄ ለምን አልኩት እ ሳንተካ በቃ መስራት ይሁንልን እ አዎ እውነት እድል ነው ጌታ የሚሰጠው። ቅድም አላልኳችሁም እንዴ? ሶስት ሰዎች አይደል የመጡት? አንደኛው ልከተልክ ይላል አይደል? ልከተል የሚለውን በሌላ መንገድ ይመልሰዋል። ከዛ ደግሞ አንዱን ተከተለኝ ይለዋል አይደል? እድል ሰጠው ማለት ነው። እግዚአብሔር ነው የሰጣችሁ እድል። አንዳንዶቻችሁ ታውቁታላችሁ፣ potential እያላችሁ፣ መናገር እየቻላችሁ፣ አቅሙ እየኖራችሁ ግን ማትናገሩ፣ ወንጌል የእግዚአብሔር መንግስት መስራት እያለባችሁ ማትሰሩ ሰዎች ዛሬ እግዚአብሔር መንቃት ይሁንላችሁ።